አንድ አደጋ ከአደጋ ማለት ነው ያተረፈ፣ ፈኢነሁ ይህ ሰው ዩፍጢሩ ያፍጥር ሲረን በድብቅ ያፍጥር ነው። ወላ ዩዕሊኑ አደባባይ ላይ ማውጣት የለበትም፣ ፊጥረሁ ማፍጠሩን አደባባይ ላይ ማውጣት የለበትም። ሴት ልጅ የወር አበባ ላይ የሆነ ሴት ልጅ ተደብቃ ታፍጥር። ቤተሰቦቿ ያውቃሉ፣ ችግር የለውም ስለ ቤተሰቦቿ። ነገር ግን አካባቢ ያሉ ሰዎች ነዕም ስለማያውቁ በአደባባይ ላይ መብላት የለባትም። ለምን? ሊአላ የጁረ ቱህመተ ኢላ ነፍሲሂ በራሱ ላይ መጥፎ የሆነ ጥርጣሬ ወይም ክስን እንዳያመጣበት ማለት ነው። ሊአላ የጁረ እንዳያመጣ እንዳይጎትት፣ አቱህመተ ክስን መጥፎ የሆነ ጥርጣሬን ኢላ ነፍሲሂ በራሱ ላይ ማለት ነው። እኔ ገሊት እኮ ምን አይነት መጥፎ ሰው ናት በረመዳን ስትበላ አየኋት ሊል ይችላል ያያት ሰው ማለት ነው፣ ወይም ያየቻት ሴት ማለት ነው። ምክንያቱም ይሄ የወር አበባ የሚባለው ነገር በግልጽ የሚታይ ነገር አይደለምና፣ ወይም ደግሞ አንድ ሰው ከአደጋ ለማዳን ብሎ የተመገበ የሆነ ሰው ሲበላ ካየነው እኛ እሱ ጋር አሁን ምንም አይነት ዑዝር አናይ፣ ሊተች ይችላል ማለት ነው። ትችት እንዳይመጣበት ሲባል በድብቅ ያድርጉት፣ አደባባይ ላይ አያድርጉት ማለት ነው። አደባባይ ላይ አያድርጉ ማለት ነው። ወሊአላ የግተረ ቢህ ልጃሂሉ አላዋቂ የሆነው ሰው ደግሞ እንዳይሸወድ ማለት ነው። ፈየዙነ ከዛ ይገምታል አነ ልፊጥረ ማፍጠር ጃኢዙን ይፈቀዳል ብሎ ቢዱን ዑዝርን ያለ ዑዝር ይኸው እገሌ እየበላ አይደል እንደ እገሊት እየበላች አይደል እንደ ምንም አይነት የምናየው ምክንያት የላትም፣ ምንም አይነት ምክንያት የምናይበት ነገር የለም። ስለዚህ በረመዳን የፈለገ ሰው መብላት ይችላል ማለት ነው እንዳይል ጃሂል ሰው ለዚህ ለመጥፎ ነገር አርአያ እንዳይሆኑ ግልጽ የሆነ ምክንያት የሌላቸው ሰዎች ተደብቀው ነው መመገብ ያለባቸው፣ በአደባባይ ላይ መሆን የለበትም ነው። ወኩሉ መን ለዚመሁ ልቀዳኡ ሌላው ደግሞ ቀዳ ግዴታ የሆነበት ሰው ሁሉ ሚን አልአቅሳም ሳቢቀቲ ካለፉት ክፍሎች ማለት ነው። ካለፉት ክፍሎች ቀዳ ግዴታ የሆነበት ሁሉ ፈኢነሁ የቅዲ ቢዐደድ አልአያም በቀናቶች ልክ ነው ቀዳ ማውጣት ያለበት። አለቲ እነኛ ቀናቶች አፍጠረ ያፈጠረባቸው በሆኑ ቀናቶች ልክ ነው ቀዳ ማውጣት ያለበት። ማንኛውም ሰው ቀዳ ሲያወጣ ባፈጠራቸው ቀናቶች ልክ ነው። ሊቀውሊ ተዓላ ፈዒደቱ ሚን አያሚን ኡኸር ጾም የፈታባቸውን ቀናት ያክል ይጹም ብሎ አላህ ስብሓነሁ ወተዓላ ተናግሯልና ማለት ነው። ፈኢን አፍጠረ ካፈጠረ አንድ ሰው ጀሚዕ ሸህሪ ወሩን ሁሉ አፈጠረ ምሳሌ ለዚመሁ ጀሚዑ አያሚሂ በአጠቃላይ የወሩን ቀናቶች ሁሉ ቀዷ ማውጣት አለበት። ፈኢን ካነ ሸህሩ 30 የውመን ወሩ ምሳሌ ሰዎች የጾሙት ወሩ 30 ከሆነ ፈኢን ካነ ሸህሩ 30 የውመን ለምሳሌ አሁን የምንጾመው ረመዳን አሁን እየጾምን ያለው ረመዳን 30 ከሆነ ለምሳሌ ለዚመሁ 30 የውመን 30 ቀን ቀዷ ማውጣት አለበት። ረመዳን ሙሉ በሙሉ የተመገበ የሆነ ሰው ሸሪዓ በፈቀደለት ዑዝር ምክንያት ማለት ነው። 30ውን ቀን ሁሉ ማውጣት አለበት። ወኢን ካነ 29 አሁንም ዘንድሮ የምንጾመው ረመዳን 29 ከሆነ ለምሳሌ ለዚመሁ 29 የውመን 29 ቀን ብቻ ነው ቀዷ ማውጣት ያለበት ፈቀጥ። አይ 30 ቀን ቀዷ ማውጣት አለበት አይባልም። 29 ብቻ። ለምን ሌሎች ሰዎች የጾሙት 29 ነው። ሰዎች የጾሙትን ብቻ ነው። 30 ከሆነ 30፣ 29 ከሆነ 29 ነው ቀዷ ማውጣት ያለበት። ወልአውላ ለምሳሌ አንድ ሴት ነፍሰ ማነው እመጫት ነች እንበል፣ ሙሉ ረመዳን መጀመሪያው ላይ ወለደች፣ በህይወቷ ላይ በልጇ ላይ ፈራች፣ 30ውን ቀን ሁሉ በላች አፈጠረች ማለት ነው። ረመዳን ጎደሎ ከሆነ 29 ቀን ብቻ መጾም ያለባት፣ ሙሉ ከሆነ 30። አይና ዑዝረን የተሳሳትኩ ነገር አለ። ረመዳን መግቢያው ላይ የወለደች ከሆነች አስመ ጠብዓን ኑፈሳ ነች፣ የወሊድ ደም እያየች ነው ያለችው፣ አትችልም። በህይወቷ ላይ ፈራች አልፈራች ራሱን የቻለ ነገር ነው። በህይወቷ ላይ ፈራች አልፈራች የሚባለው የወሊድ ደም ሲቋረጥ ነው። ለምሳሌ ከ40 ቀን በኋላ ብዙ ጊዜ 40 ቀን ሊቆይ ይችላል የወሊድ ደም። ከዛ በኋላ በወለደች በሁለት ወር ምሳሌ ረመዳን ገባ እንበል፣ የወሊድ ደም ከተቋረጠ በኋላ ማለት ነው። አሁን የምትፈራው በራሷ ላይ እና በልጇ ላይ እንጂ ለመጾም የሚከለክላት ነገር የለም ማለት ነው። ግን የወሊድ ደም ካለ የወሊድ ደም ካለባት አዲስ የወለደች ከሆነች የወሊድ ደም ራሱ ይከለክላል። ስለዚህ ረመዳን ሙሉ ልትበላ ትችላለች ማለት ነው። ደሙ ላይቋረጥላት ይችላል ማለት ነው። በራሷ ላይ በህይወቷ ላይ መፍራቷና በህፃኑ ላይ መፍራቷ ሳይሆን ደሙ ካለ የወሊድ ደም ካለ ይከለክላታል። 30 ቀን ሙሉ ተመገበች ማለት ነው። ጎደሎ ከሆነ 29 ቀን የምትጾመው ቀዷ ስትመጣ ሙሉ ከሆነ 30 ማለት ነው። والأولى በደረጃ ይበልጠው المبادرة في القضاء ማለት بالقضاء ቀዳ በማውጣት መፍጠን በደረጃ ይበልጣል። ወደ ኋላ አንበል፣ መዘግየት የለብንም ማለት ነው። ሴቶችም ወንዶች بالقضاء من حين زوال العذر ዑዝሩ እንደተወገደ ወዲያውኑ ቀዳ ለማውጣት መቻኮል በጣም በደረጃ የበለጠ ነው ማለት ነው። ቶሎ አውጣ ነው። ቀዳ ምክንያቱ ከተወገደልህ እንዳትጾም ያደረገ ነገር ከተወገደ ወደ ቀዳ ግባ ነው። ዛሬ ነገ አትበል ነው፣ አትልፈስፈስ ነው። لأنه أسبق إلى الخير ለበጎ ነገር መቀዳደም ነውና ማለት ነው። በጎ ነገር ለመስራት መቀዳደም ይበልጥ መቅደም አለበትና وأسرع እጅግ በጣም ፈጣን መሆን አለበትና في إبراء الذمة የተጣለብህን ኃላፊነት ለመወጣት እጅግ በጣም ፈጣን ነውና። ረመዳን ዋጅብ ነው፣ ዕዳ ነው። አንተ ላይ የተጣለ የሆነ ዕዳ ነው። ስለዚህ ይህንን የተጣለብህን ዕዳ ነዓም ለመወጣት አስረዕ ነው፣ በጣም የፈጠነ ነው። ኸይር ስራ ለመስራት ደግሞ አስበቅ ነው፣ መቀዳደም ነውና ማለት ነው። አውላው በደረጃ የሚበልጠው ዛሬ ነገር መባል የለበትም። ዑዝሩ ከተወገደ ሴቶችም ወንዶችም ቀዳ ማውጣት አለባቸው ነው። ወየጁዙ ይፈቀዳል ተእኺሩሁ ማዘግየት ይቻላል፣ የረመዳን ቀዳ ማለት ነው። ኢላ አን የኩነ እስከሚሆን ድረስ በይነሁ በሱና ወበይነ ረመዳን አሳኒ በሁለተኛው ረመዳን መካከል ቢዐደድ አልአያም አለቲ ዐለይሂ በሱ ላይ ያሉበት ቀናቶች ቀድር ማለት ነው እስከሚቀር ማዘግየት ይችላል። ለምሳሌ አንድ ሴት በረመዳን አንድ ጊዜ ብቻ የወር አበባ አይታለች፣ 7 ቀን አይታለች እንበል፣ በዘንድሮው ረመዳን ማለት ነው። ቶሎ ከረመዳን በኋላ ቀዳ ማውጣቷ እየተሻለ ነው። ከረመዳን በኋላ ከዒድ በኋላ ቀዳ ማውጣቷ በደረጃ ይበልጣል። ነገር ግን ቀጣዩ ረመዳን እስከሚመጣ ድረስ ማዘግየት ትችላለች። ቀጣዩ ረመዳን ነዓም 6 ቀን ነው በረመዳን አሁን የበላችው። ቀጣዩ ረመዳን ሊገባ ነዓም 6 ቀን እስከሚቀረው ድረስ ማዘግየት ትችላለች። ለምን እነዚህ 6 ቀናቶችን ቀዳ እንድታወጣባቸው ማለት ነው። ምን አሉ ሼኹ? ወየጁዙ ይፈቀዳል ተእኺሩ ማዘግየት ኢላ አን የኩነ እስከሚሆን በይነሁ በዚህ ረመዳንና ወበይነ ረመዳን አሳኒ በሁለተኛው ረመዳን ይኸው ቢዐደድ አልአያም በቀናቶች ልክ ማለት አለች እነኛ ቀናቶች ዐለይሂ በሱ ላይ ያሉበት ቀናቶች ማለት ነው። አንድ ወር ካለባት ነዓም እንዳለ በአጠቃላይ ሸዕባንን ማለት ነው መጀመር አለባት ማለት ነው። አንድ ወር ሙሉ ያለበት ሰው 20 ቀን አፍጥሮ ከሆነ 20 ቀን ቀድር በቀጣዩ ረመዳን መካከልና በዚህኛው ባለፈው ረመዳን መካከል 20 ቀን ልዩነት ሲኖር የግድ መግባት አለበት ማለት ነው። እስከዛ ማዘግየት ይችላል ማለት ነው። አሊያም ቀዳ ለማውጣት መቻኮሉ እጅግ በጣም አስፈላጊ ነው። ማዘግየትም ይችላል ነው። ሊቀውሊ ተዓላ ፈዒደቱ ሚን አያሚን ኡኸር ጾም የፈታባቸውን ቀናት ያክል ሊጹም ስላለ አላህ Subhanahu Wa Ta'ala ዩሪዱ ላሁ ቢኩም ዩስራ አላህ Subhanahu Wa Ta'ala ለእናንተ የሚሻው ነገሮችን ገርና ቀላል ምቹ ማድረግ ነው። ወላ ዩሪዱ ቢኩም ልዑስራ እናንተ ችግር ውስጥ እንድትወድቁ አይሻምና አላህ Subhanahu Wa Ta'ala። ወሚን ተማሚ ልዩስሪ አላህ Subhanahu Wa Ta'ala ለእኛ ለሰው ልጆች ነገሮችን ገርና ምቹ ቀላል ማድረግ የሚሻ ጌታ ነው እና ወሚን ተማሚ ልዩስሪ ለሰው ልጆች ነገሩን ገርና ቀላል ምቹ ማድረግን ከሚያሟላው መካከል ምንድነው? ተእኺሩ ቀዳኢሃ እነዚህን ቀናቶችን ማዘግየት የሚቻል መሆኑ ነው። አይ ረመዳን እንደወጣ ወዲያውኑ ጀምር ይባል ይቸገር ይችላል ሰውየው ማለት ነው። ወሚን ተማም ልዩስሪ ነዓም አላህ በዲናችን ላይ ነገሮችን ገርና ምቹ ማድረጉን ከሚያሟላ ይመደባል። ተእኺሩ ቀዳኢሃ እነዚህን ቀናቶችን ቀዳ ሲያወጣ ማዘግየቱ ማለት ነው። فإذا كان عليه 10 أيام ለምሳሌ አንድ ሰው 10 ቀናቶች ካሉበት فإذا كان عليه 10 أيام من رمضان ከረመዳን 10 ቀን ካለበት جاز تأخيرها እነኚህን 10 ቀኖችን ማዘግየት ይችላል። እነኚህን 10 ቀኖችን ማዘግየት ይችላል። إلى أن يكون እስከሚሆን ድረስ بينه በሱና وبين رمضان الثاني በሁለተኛው ረመዳን 10 أيام ነው 10 ቀናቶች እስከሚቀሩ ድረስ ማለት ነው። በእነኚህ 10 ቀናቶች ውስጥ ግን መገልገል አለበትና ማለት ነው። መገልገል አለበትና ማለት ነው። ሌላው ولا يجوز አይፈቀድም تأخير القضاء ቀዳን ማዘግየት إلى رمضان الثاني ሁለተኛው ረመዳን ድረስ ማዘግየት አይፈቀድም። ولا يجوز تأخير القضاء إلى رمضان الثاني ሁለተኛው ረመዳን ድረስ ማዘግየት አይፈቀድም። بدون عذر ምንም አይነት ዑዝር ሳይኖር ምንም አይነት ዑዝር ሳይኖረው ሁለተኛው ረመዳን ድረስ ማዘግየት አይፈቀድም። ሁለተኛው ረመዳን እስከሚገባ ድረስ ማለት ነው። ለምሳሌ ባለፈው ዓመት ረመዳን ያመለጠው ሰው ይኸው አሁን ረመዳን ገብቷል። ይህ ረመዳን እስከሚገባ ማዘግየት የለበትም። ነገር ግን ያሉበት ያፈጠረባቸውን ቀናቶች ያክል ቀጣዩ ረመዳን እስከሚመጣ ማዘግየት ይፈቀድለታል ነው። ولا يجوز تأخير القضاء إلى رمضان الثاني بدون عذر፣ ያለ ዑዝር ማለት ነው። إذا كان بعذر ليس عليه إلا القضاء ይላል። ዑዝር ካለበት ቀضاء እንጂ ሌላ የለበትም። አሁን የገባውን ረመዳን نعم ይጾማል፣ ከዛ ቀضاء ያወጣል ማለት ነው። أي نعم። وأما من أخره حتى دخل رمضان الثاني ሁለተኛው ረመዳን እስከሚገባ ድረስ ያዘገየ የሆነ ሰው بغير عذر ያለ ዑዝር فهو آثم ወንጀለኛ ይሆናል ይላሉ። بتأخيره በማዘግየቱ ወንጀለኛ ይሆናል። عليه القضاء مع التوبة ተውባ ከማድረጉ ጋር ቀضاء አለበት ይላል። ቀضاء ያለበት ሁለተኛው ረመዳን ከገባ ማለት ነው። በማዘግየቱ ወንጀለኛ ይሆናል። ከዛም ቀضاء ያወጣል ከተውባ ጋር። ሌሎች ዑለማዎች ደግሞ ምናሉ? قيل عليه فدية عن كل يوم لم يصمه ያልጾመው ለሆነው ቀን ለእያንዳንዱ ቀን ፊድያ ያለበት ቤዛ አለበት ይላል። يعني عن كل يوم نصف صاع ለየአንዳንዱ ቀን የአንድ ቁና ግማሽ يعني ኪሎ ونص ማለት ነው። 1 ኪሎ ተኩል መስጠት አለበት مع القضاء ቀضاء ከማውጣቱ ጋር ማለት ነው። አንድ ሴት ልጅ የወር አበባ አለባት። ለምሳሌ በዘንድሮ ረመዳን እንበል 6 ቀን፣ እነዚህን 6 ቀናቶች ቀዷ ሳታወጣ ቀጣዩ ረመዳን መጣባት ማለት ገባ፣ ረመዳን ገባ ማለት ያዘገየቻቸው ያለ ዑዝር ነው። ዑዝር የላትም፣ ወንጀለኛ ትሆናለች ማለት ነው። ከሌሎቹ ዑለማዎች ወንጀለኛ ትሆናለች፣ ያው ቀዷው እንዳለ ነው፣ ቀዷ ታወጣለች ነው ዕዳ ስለሆነ። ሌሎቹ ዑለማዎች ደግሞ ምናሉ? ለእነዚህ ለ6 ቀናቶች ቀዷም ስታወጣ በቀጣዩ ማለት ነው ከረመዳኑ በኋላ ቀዷ ስታወጣ ለእያንዳንዱ ቀን 1 ኪሎ ተኩል ለድሃ መስጠት አለባት። ላፈጠረችባቸው ቀናቶች 6 ቀን ከሆነ 1 ኪሎ ተኩል 1 ኪሎ ተኩል 1 ኪሎ ተኩል እያደረገች ትሰጣለች ማለት ነው። ይህንን ቀዷ ከማውጣት ጋር ኒስፍ ሷዕ የአንድ ቁና ግማሽ ላፈጠረባቸው ቀናቶች መክፈል አለበት የሚለውን أفتى به بعض أصحاب النبي صلى الله عليه وسلم ይላል። ከነቢዩ ዓለይሂ ሰላቱ ወሰላም ባልደረባዎች ከፊሎቹ ፈትዋ አድርገዋል በዚህ ይላል። طيب ዑዙር ካለ ችግር የለም፣ ያው ቀዷ ማውጣት ብቻ ነው። ዑዙር ከሌለ ነው አሁን ዑለማዎች የሐሳብ ልዩነት የተፈጠረባቸው ማለት ነው። ከፊሎቹ ዑዙር ከሌለ ያው ወንጀለኛ ነው፣ መመገብ የሚባል ነገር ፈጽሞ የለበትም ይላል። ግን በማዘግየቱ ወንጀለኛ ተውባ ያደርግ። ለምን አላህ فعدة من أيام أخر ነው ያለው። ጾም የፈታባቸውን ቀናቶች ያክል ይጹም ነው የተባለው እንጂ ኢጥዓም የሚባል ነገር አልተነገረምና ቀዷ ሳይወጣ ሌላኛው ረመዳን ቢገባም ምንድነው መመገብ የለበትም፣ ግን በማዘግየቱ ወንጀለኛ ነው፣ ተውባ ያድርግ ይላሉ። ይህን ይመርጣሉ ዑለማዎች። ከፊሎቹ ደግሞ አይደለም ለእያንዳንዷ ቀን ቀዷ ከማውጣቱ ጋር መመገብ አለበት የሚል አቋም ያላቸው ዑለማዎች አሉ። الشيخ ابن عثيمين ይላሉ ولا يجوز تأخير القضاء إلى رمضان الثاني بدون عذر لقول عائشة رضي الله عنها عائشة እንዲህ ብላለችና كان يكون علي الصوم በእኔ ላይ ጾም ይኖርብኝ ነበረ من رمضان ከረመዳን فما أستطيع አልችልም أن أقضيه ቀዷ ላወጣው إلا في شعبان ሸዕባን እንጂ ከዛ በፊት ባሉ ወራቶች አልችልም ነበር ትላለች። ተመልከት፣ ረመዳን እንዲቀጥሎም ሸዋል አለ፣ ዙልቅዕዳ፣ ዙልሒጃ፣ ሙሐረም፣ ሰፈር እያለ ረቢዑል አወል፣ ረቢዑ ሳኒ እያለ ጁማድ ኡላ፣ ጁማድ ሳኒ፣ ረጀብ እያለ ሸዕባን ይደርሳል ሳትጾም ማለት ነው። ሸዕባን ላይ ቀዷ ታወጣለች ማለት ነው። ለምንድን ነው ከተባለ وذلك لمكان رسول الله صلى الله عليه وسلم መልክተኛው عليه الصلاة والسلام نعم لاحتمال احتياجي إليها እኔን ሊፈልጉኝ ይችላሉ፣ እኔ ጾመኛ ከሆንኩኝ ከኔ ጋር መተኛት አይችሉም የሚለው ስላለ ቀዷ ታወጣው ነበረ ማለት ነው። ታዘገየዋለች ማለት ነው። ሸዕባን ላይ ለምንድን ነው እሺ ከተባለ وكان هو صلى الله عليه وسلم يكثر الصوم في شعبان نعم ሸዕባን ላይ መልእክተኛው عليه الصلاة والسلام ጾም ያበዙ ነበር። ሸዕባን ላይ በጣም ጾም ያበዙ ነበር መልእክተኛው عليه الصلاة والسلام። ስለዚህ ያን ጊዜ እሷም ቀዷ ታወጣለች፣ እሳቸው ጾመኛ ይሆናሉ፣ እሷም ቀዷ ታወጣለች፣ ይመቻታል ማለት ነው። ከዛም ከሸዕባን በፊት ግን ጾም ቀዷ የማታወጣው ለምንድን ነው? የመልእክተኛው عليه الصلاة والسلام ክብር ለመጠበቅ ሊፈልጉኝ ይችላሉ እሳቸው፣ እኔ ጾመኛ ሁኜ ደግሞ نعم ችግር ነው የሚፈጠረው ከሚለው አንጻር ይላል። ሸዕባን ላይ እሳቸው ጾመኛ ይሆናሉ። እሳቸው ጾመኛ ሲሆኑ እሷም አብራ ትጾማለች ማለት ነው። خلاص ቀን እሳቸውን አይፈልጓትም ማለት ነው፣ እሳቸው ጾመኛ ስለሚሆኑ። ከፊል ዑለማዎች ደግሞ ምን ይላሉ? አይደለም አሉ። وربما كان هذا في السنوات الأولى መጀመሪያው يعني من الهجرة ሂጅራው መጀመሪያው አካባቢ ላይ የተካሄደ ሊሆን ይችላል የተከሰተ قبل أن يزيد عدد أمهات المؤمنين የነቢዩ عليه الصلاة والسلام ሚስቶች እንደሚታወቀው ከጊዜ በኋላ ከሂጅራ በኋላ ነው እየጨመሩ ቁጥራቸው እየጨመሩ የመጡት ማለት ነው። 9 ሚስቶች ነበሯቸው አይደል? ሲሞቱ እንኳን ማለት ነው። መጀመሪያ ላይ አኢሻን መካ ላይ ነው ነዓም ያገቧት። መዲና ከተሰደዱ በኋላ ግን ያው ትዳር ጀመሩ አንድ ላይ ማለት ነው። ስለዚህ መጀመሪያ አካባቢ ላይ እሷ ብቸኛም ስለሆነች የነብዩ ዓለይሂ ሰላቱ ሚስቶቻቸው ብዙ ስላልነበሩ ቁጥራቸው ከዛ አንጻር ነው እንዳይቸገሩ ብላ ትጠብቅ የነበረው። ከጊዜ በኋላ ግን ነዓም ከጊዜ በኋላ ግን የሴቶች ቁጥር ነዓም እየበዛ ሲመጣ ምንጊዜም ሻዕባን እየጠበቀች ቀዷ ታወጣለች ማለት አይጠበቅብንም። ቁጥራቸው ዝቅተኛ በነበሩ ጊዜ ሴቶች ሚስቶቻቸው ያን ጊዜ እንጂ ከዛ በኋላ ምንጊዜም በአመት በአመት ይህን ታደርጋለች ማለትም ላይጠቁም ይችላል። ለምን ሌሎች ሚስቶች ስላሏቸው ነዓም ሌሎች ጋር ስለሚሄዱ ያው ስላከፋፈሏቸው እሳቸው ጋር በማይመጡበት ቀን ቀዷ ማውጣት ስለምትችል ማለት ነው። طيب على كل حال ሻዕባን ድረስ ታቆይ ነበረ። ሻዕባን ላይ ግን ትጾማለች ማለት ነው። ይህ ማዘግየት ይችላል፣ ዑዙር ያለው ሰው ነው። رواه البخاري ኢማሙ ቡኻሪ ዘገቡት። ولأن تأخيره ማዘግየቱ ደግሞ إلى رمضان ረመዳን ድረስ الثاني ሁለተኛው ረመዳን ድረስ ማዘግየቱ يوجب ያስገድዳል። أن يتراكم عليه الصوم ጾም በሱ ላይ ይደራረብበታል። ተራኩም ማለት መደራረብ ማለት ነው። ይደራረብበታል፣ ይቸገራል ማለት ነው። نعم وربما يعجز عنه ከዛም ጾም መጾም ሊከብደው ይችላል ማለት ባዘገየ ቁጥር ባዘገየ ቁጥር ባዘገየ ቁጥር نعم ምን ይሆናል? ተራኩም ይሆንበታል፣ ይደራረብበታል ማለት ነው። وربما يعجز ሊደክም ይችላል عنه ቀዷ ከማውጣት ከጾሙ ሊደክም ይችላል። أو يموت ወይም ሊሞት ይችላልና ዕዳ ያለበት ሊሞት ይችላልና ማለት ነው። ምንም አይነት ዑዝር ሳይኖረው ማለት ነው። ተራኩም ያደርግበታል፣ ይበዛበታል። ከዛም ቀዷ ለማውጣት ይደክማል ወይም ሊሞት ይችላል። ሞት መጥቶ ሊያነሳው ይችላል። ولأن الصوم ጾም عبادة ዒባዳም ነው። متكررة የሚደጋገም የሆነ ዒባዳ ነው፣ በአመት በአመት የሚመጣ። فلم يجز ስለዚህ አይፈቀድም تأخير الأولى የመጀመሪያውን ጾም ማዘግየት إلى وقت الثانية ሁለተኛው ወቅት ላይ ድረስ ማዘግየት አይፈቀድም። كالصلاة ልክ እንደ ሶላት ምሳሌ አዘግይተህ የዙሁርን ሶላት አዘግይተህ አዘግይተህ አሱር እስከሚገባ ድረስ መጠበቅ እንደሌለብህ ሁሉ ማለት ነው። የመግሪብን ኢሻ እስከሚገባ ድረስ መጠበቅ ማዘግየት እንደሌለብህ፣ አሱርን መግሪብ እስከሚገባ ማዘግየት እንደሌለብህ፣ ወቅቱን ጠብቀህ መስገድ እንዳለብህ ሁሉ አሁንም ጾም የሚባለው ነገር ዒባዳ ነው። متكررة የሚደጋገም የሆነች ዒባዳ ነች። فلم يجز አይፈቀድም تأخير الأولى የመጀመሪያዋን ጾም ማዘግየት إلى وقت الثانية ሁለተኛው ጊዜው እስከሚገባ የመጀመሪያው ረመዳን نعم ሁለተኛው ረመዳን እስከሚገባ ማዘግየት የለብህም። كالصلاة ልክ እንደ ሶላት። فإن استمر به العذر ነገር ግን ዑዝሩ የሚቀጥልበት ከሆነ ቀጠለ፣ አልተወገደለትም። ረመዳን ላይ የተከሰተው ዑዝር እንዳፈጥር ያደረገው ዑዝር ቀጠለ حتى مات እስከሚሞት ድረስ فلا شيء عليه ምንም ነገር የለበትም። فلا شيء عليه ምንም ነገር የለበትም። ምንም ነገር የለበትም። نعم فإن استمر به العذر حتى مات فلا شيء عليه نعم ምንም ነገር የለበትም። ዑዝሩ አልተወገደለትማ ሞተ። ረመዳንን ቀዷ የሚያወጣበት ጊዜ አላገኘም ማለት ነው። ዑዝሩ አለበት። ለምሳሌ በረመዳን ታመመ። በሽታው ግን ከሰውየው ጋር ይለያል ተብሎ ያገግማል ተብሎ ተስፋ የሚጣልበት ሆኖ እያለ ግን ሳይሻለው ሞተ። ምን ነገር የለበትም። لأن الله سبحانه وتعالى أوجب عليه በዚህ ሰው ላይ ግዴታ አድርጓልና عدة ቀናቶችን من أيام أخرى ከሌሎች ቀናቶች ማለት ነው ያፈጠረባቸው ከሆኑ ቀናቶች ተመጣጣኝ የሆነ በሌሎች ቀናቶች ላይ እንዲጾም ነው ያደረገው። ግን ولم يتمكن منها እነኚህን ሌሎችን ቀናቶችን ማግኘት አልቻለም። ሞተ ማለት በሽታው ሳይወገድለት ሞተ። فسقطت عنه ስለዚህ እነኚህን ቀናቶች መጾም አይመለከተውም ይቀርለታል ነው። كمن مات ልክ እንደ ሞተ ሰው ነው የሚታሰበው። قبل دخول شهر رمضان የረመዳን ወር ሳይገባ ምሳሌ ሻዕባን ላይ አንድ ሰው ሞተ፣ ረጀብ ላይ ሞተ። أي نعم لا يلزمه صومه ረመዳን መጾም አይመለከተውም። ለምን የረመዳን ወሩ ሳይገባ የሞተ ሰው እንደማይመለከተው ሁሉ ረመዳን ወሩ ገብቶ ወሩ ከገባ በኋላ እንዳፈጥር የሚያደርግ ሸሪዓዊ የሆነ ምክንያት ኑሮት አፈጠረ። ረመዳን ከወጣ በኋላም ቀዷ የሚወጣበት ጊዜ አላገኘም፣ አልተመቻቸለትም፣ ምንም ነገር የለበትም። ልክ የዚህ ሰው ሁኔታ ረመዳን ከመግባቱ በፊት እንደሞተ ሰው ነው የሚታሰበው ነው። فإن تمكن ግን ከተመቻቸለት من القضاء ቀዷ ማውጣት ተመቻቸለት፣ ረመዳንን በላ ምሳሌ ዑዝሩ ከረመዳን በኋላ ተወገደለት። አይ 11 ወር አለኝ ብሎ እየተዝናና ነው ያለው ማለት ነው። فإن تمكن من القضاء ففرط فيه በግደለሽነት ያጠቃው ሰው ሆኖ ቀዷ ሳያወጣ ቀረ ማለት ነው። فإن تمكن من القضاء ففرط فيه ግድለሽ ሆነ ማለት ነው። ነገሮች ሁሉ ተመቻችተውለት እያለ ማለት ነው። حتى مات እስከሚሞት ድረስ نعم ቀዷ ሳያወጣ ግድየለሽነት አጠቃው ማለት ነው። ያን ጊዜ صام وليه ወልዩ ይጹምለት عنه እሱን ወክሎ جميع الأيام التي تمكن من قضائها ቀዷ ለማውጣት የተመቻቸለት የሆኑ ቀናቶችን ያክል ወልዮች ለሱ ዋቢ ወይም ወገን የሆኑ ሰዎች ቀዷ ያውጡለት ይጹሙለት ማለት ነው። ምክንያቱም ተመቻችቶለታልና ማለት ነው። ይሄ ነው። በሽታው ሳይወገድለት ዑዝሩ ሳይወገድለት ከሞተ ተጠያቂ ነው። እነሱም ተጠያቂ አይደሉም፣ እሱም ተጠያቂ አይደለም። ኢጥዓምም የለበት። ለምን ጊዜ አላገኘማ። ነገር ግን ጊዜ አግኝቶ እያለ ዛሬ ነገ እጾማለሁ እያለ የተሳነፈ የሆነ ሰው ከሞተ ወልዮቹ ይጾሙለታል ማለት ነው። ወልዮቹ የሚጾሙት እዚህ ላይ ብቻ ነው ማለት ነው። صام وليه عنه جميع الأيام التي تمكن من قضائها لقوله صلى الله عليه وسلم من مات የሞተ ሰው وعليه በሱ ላይ صيام ጾም እያለበት صام عنه وليه ወገን የሆነ ሰው ይጾምለት ብለዋል። متفق عليه ቡኻሪና ሙስሊም ያለ ሐዲስ ማለት ነው። ወልይ የሚባለው ووليه ወልይ የሚባለው وارثه የሚወርሰው ሰው ማለት ነው። የሚወርሰው ሰው ማለት ነው። أو قريبه ወይም ቅርብ የሆነ ወገኑ ማለት ነው። ባይወርሰውም ቅርብ የሆነ ወገኑ ይጹምለት ማለት ነው። ويجوز ይፈቀዳል أن يصوم عنه ለዚህ ለሞተው ሰው ሊጾሙለት جماعة ጀማዓዎች ማለት ነው። بعدد الأيام በቀናቶች ልክ التي እነኛ ቀናቶች عليه በሱ ላይ ባሉበት ቀናቶች ያሉበት በሆኑት ቀናቶች ልክ في يوم واحد በአንድ ቀን ውስጥ ማለት ነው። 10 ቀን ካለበት 10 ሰዎች አንድ ላይ ሆነው አንዱ አንድ አንዱ አንድ በቃ በአንድ ቀን መጨረስ ይችላሉ ማለት ነው። 10 ቀን ካለበት 10 ቤተሰቦቹ 10 ወንድሞች ቢኖሩት በአንድ ቀን ጾመው 10ን ሁሉ መጾም መጨረስ ይችላሉ ማለት ነው። ወይም አንድ ሰው نعم ዕለት በዕለት እያለ ሊጨርስለትም ይችላል ማለት ነው። ችግር የለውም። ويجوز أن يصوم عنه جماعة بعدد الأيام التي عليه في يوم واحد. قال الإمام البخاري رحمه الله، إمام البخاري እንዲህ ብለዋል። قال الحسن حسن البصري እንዲህ ብለዋል ይላሉ። إن صام عنه 30 رجلا 30 ሰዎች ቢጾሙለት 30 ቀን ረመዳን አለበት ምሳሌ 30 ወንዶች ጾሙለት يوما واحدا አንድ ቀን 30 ሁሉ ጾሙ ማለት ነው። جاز ይፈቀዳል ብለዋልና ማለት ነው። 30 ሁሉ ጾሙለት ይፈቀዳል ማለት ነው። نعم የግድ አንድ ቀን አንድ ቀን አንድ ቀን አንድ ቀን ተብሎ አይባልም። በአንድ ቀን መጨረስ ይችላሉ ማለት ነው። فإن لم يكن له ولي ወልይ ከሌለው ግን ሟቹ ወልይ የለውም። ምሳሌ ተፍሪጥ አድርጓል በግዴለሽነት ቀዷ የሚያወጣበት ጊዜ እያለው ማለት ነው። طيب ዝም ብሎ ጾም እያለበት የሞተ ለሆነ ሰው ሁሉ ወልዮቹ ይጹሙለት አልተባለም። ዑዝሩ ከቀጠለበት ዑዝሩ ቀጥሎበት ከሞተ ወልዮቹ መጾም የለባቸውም ነው። ይህ ለይት ማየት ያለብን። ወልዮች የሚጾሙለት በአንድ ነጥብ ላይ ብቻ ነው። ቀዷ ለማውጣት ጊዜ አግኝቶ እያለ ቀዷ ሳያወጣ ከሞተ ወልዮች ይጾሙለት ጊዜ አግኝቷልና ማለት ነው። ነገር ግን ወልይ የለውም ሟቹ ማለት ነው። أو كان له ولي ወይም ወልይ ያለው لا يريد الصوم عنه ግን ለእሱ መጾም አይፈልግም፣ አልጾምለትም ማለት ነው። እምቢ አለ፣ ማስገደድ አትችልም። ያን ጊዜ أطعم من تركته ከተወው ንብረቱ ትቶት ከሞተው ንብረቱ ድሆችን እንመግብለታለን። عن كل يوم ለእያንዳንዱ ቀን مسكين አንድ ምስኪን እንመግባለን ማለት ነው። بعدد الأيام التي በእነኛ ቀናቶች ልክ تمكن من قضائها ቀዷ ለማውጣት የተመቻቸበት በሆኑ ቀናቶች ልክ ድሃ እንመግብለታለን ትቶት ከሞተው ንብረቱ ማለት ነው። لكل مسكين ለእያንዳንዱ ምስኪን مد بر ያን ስንዴ ሙድ ማለት ነው። ووزنه ሚዛኑ بالبر الجيد ጥሩ በሆነ ስንዴ نصف كيلو የአንድ ኪሎ ግማሽ و10 جرامات 1 ኪሎ የኪሎ ግማሽና 10 ግራም ማለት ነው። ይህ ሼክ እብን ዑሰይሚን رحمه الله تعالى ያስቀመጡት ነው። አሊያ ሌሎች ዑለማዎች 1 ኪሎ ተኩል ነው የሚሉት። 1 ኪሎ ተኩል ጥሬ ነገር መስጠት ከፈለገ 1 ኪሎ ተኩል ይስጥ ነው ለእያንዳንዱ ቀን ማለት ነው። ማብላት ከፈለገ ደግሞ نعم ምሳ ሊያበላ ይችላል። እራት ነገሩ ያው ከረመዳን ውጭ ከሆነ እንጂ ምሳ አይችልም። ረመዳን ከሆነ እራት ማለት ነው። ከረመዳን ውጭ ከሆነ ነገር ግን ዑለማዎች የሚሉት ረመዳን መጀመሪያው እንደገባ መመገብ ይችላል፣ መካከል ላይ ይችላል፣ መጨረሻም ላይ ይችላል ይላል። ይህ ከረመዳን እንግዲህ አልመቼ ብሎ ከረመዳን ውጭ የሚያደርግ ከሆነ ነው ምሳ ወይም እራት የሚባለው ማለት ነው። አሊያ በረመዳን ከሆነ نعم እራት ነው፣ ሌሎች ሰዎች ያው ጾመኞች ስለሚሆኑ ማለት ነው። ግን የሚመገበው ሰው ያፈጠረ ከሆነ ለምሳሌ በሽተኛ የሚመግብ ከሆነ በሽተኛው በሽተኛ የሚመግብ ከሆነ ምሳሌ በሽተኛው አፍጥሯል፣ ያ በሽተኛው ደግሞ ድሃ ነው፣ ምስኪን ነው፣ ድሃ ነው፣ እየበላ ነው ያለው።
ወይም ትልቅ ሽማግሌ ነው፣ እየበላ ነው ያለው፣ ሚስኪን ነው፣ ምንም ነገር የለውም፣ ይመግበዋል ይሄኛው ማለት ነው። በረመዳን ምሳውን ሊሆን ይችላል፣ ራሱን ሊሆን ይችላል። ይሄ ችግር የለውም። طيب ግን 1.5 ኪሎ መሆን አለበት ነው። የሚሰጠው ስንዴ ሊሆን ይችላል፣ የሚሰጠው ጤፍ ሊሆን ይችላል። አካባቢ ሰዎች የሚመገቡትን ምግብ ማለት ነው። ወይም ደግሞ ሰብስቦ በደንብ ምግብ አዘጋጅቶ ስጋ ቀላቅሎ ወጥ ላይ ማለት ነው ነዓም ያብላል። ኢኽዋን ይላሉ ሼኹ ረሒመሁላሁ ተዓላ هذه أقسام الناس في أحكام الصيام ረመዳንን አሕካም በተመለከተ የሰዎች አቅሳም ክፍሎች ይህን ይመስላል አሉ። እንግዲህ አስሩን ሁሉ በደንብ ማጥናት ነው። ከአስሩ የሚወጣ ነገር የለም ማለት ነው። 10 አቅሳሞችን አይተናልና ማለት ነው። شرع الله فيها አላህ የደነገገ ሲሆን لكل قسم ለእያንዳንዱ ክፍል ما يناسب الحالة ከሁኔታው ጋር ተስማሚ የሆነ ነገር ማለት ነው። والمقام ከደረጃው ጋር ተስማሚ የሆነን ማለት ነው። فاعرفوا እወቁ حكمة ربكم የጌታችሁን ጥበብ في هذه الشريعة እዚች ሸሪዓ ላይ ያለውን የጌታችሁን ሕክማ ጥበብ እወቁ። واشكروا نعمته عليكم አላህ በእናንተ ላይ የዋለላችሁን ጸጋም አላህን አመስግኑ። في تسهيله وتيسيره ለእናንተ ጉዳዩን ገርና ቀላል ስላደረገ في تسهيله ገር በማድረጉና وتيسيره ቀላል በማድረጉ በእናንተ ላይ አላህ የዋለላችሁን ውለታ ናም አላህን አመስግኑት፣ ግምት ውስጥ አስገቡት። ይህን በሽተኛም ብትሆን መጾም አለብህ ብሎ አላህ አላስገደደም። አይ ነፍሰ ጡር ብትሆንም ወይም ደግሞ መጫን ልትሆን ትችላለች፣ የግድ መጾም አለባት እየተቸገረችም ብሎ አላህ አላስገደድም። ሙሳፊር የሆነንም ሰው ጹም ብሎ አላስገደድም አላህ ስብሓነሁ ወተዓላ። የተለያዩ ሰዎችን ማለት ነው፣ የተለያዩ ዑዙር ያለባቸውን ሰዎች አላህ አላስገደደም። ይህ ሁሉ ምንድን ነው? በዲናችን ላይ አላህ ለእኛ ያደረገልን ተስሂልና ተይሲር ማለት ነው፣ ገርና ቀላል ማድረጉ። ስለዚህ አላህን አመስግኑት ነው። ወስአሉሁ ሰባተ አላህ ስብሓነሁ ወተዓላን ጽናትን ጠይቁት። ዐላ ሀዘ ዲን በዚህ ዲን ላይ ጽናት እንዲሰጣችሁ ኢለል መማት ዕለተ ሞታችሁ እስከሚመጣ ድረስ ጽናት እንዲሰጣችሁ አላህ ዐዘ ወጀለ አላህን አመስግኑት ይላል። اللهم اغفر لنا ذنوبنا አላህ ሆይ ለወንጀሎቻችን ይቅርታ አድርግልን። حالت بيننا وبين ذكرك አንተን በማስታወስና በእኛ መካከል መጋረጃ የሆኑ የጋረዱ የሆኑ ወንጀሎቻችንን ይቅርታ አድርግልን። اللهم اغفر لنا ذنوبنا حالت بيننا በእኛና وبين ذكرك አንተን እንዳናስታውስ መካከል ላይ መጋረጃ የሆኑ ወንጀሎቻችንን ነዓም ወንጀል አላህ እንዳታስታውስ ያደርግሃልና ማለት ነው። ይህን ይቅርታ አድርግልን። ወዕፉ ይቅር በለን አን ተቅሲርና ያላሟላ ነው በሆነው ጉዳይ ላይ ፊ ጣዓቲከ አንተን መታዘዝን በተመለከተ የምናጓድለው ነገር አለና በዛ ላይ ይቅርታ አድርግልን። ወሹክሪከ አንተን ማመስገንን በተመለከተ የምናጓድለው በሆነው ነጥብ ላይ ይቅር በለን። ወአዲም ዐለይና በእኛ ላይ አዘውትርልን ልዙመ ጠሪቅ ኢለይከ ወደ አንተ የሚያደርስ የሆነውን መንገድ ሙጭጭ አድርጎ መያዝን ቀጣይ ያለው አድርግልን በማለት አላህ ስብሓነሁ ወተዓላን ይማጽኑታል ሸይኹ ማለት ነው። ጠይብ ወሀብ ለና ለእኛ ለግሰን ኑረን ብርሃንን ነህዲ ቢህ ኢለይከ ወደ አንተ የምንመራበት የሆነውን ትክክለኛውን መንገድ አበጥረን የምናይበት የሆነውን ብርሃን ለግሰን። አላሁመ አዚቅና አላህ ሆይ አቅምሰን ሐላወተ ሙናጃቲከ ከአንተ ጋር መወያየት ያለውን ጣዕም ማለት ነው ያለውን ጥፍጥና አቅምሰን ይላል። አላሁመ አዚቅና አቅምሰን ሐላወተ ጣዕምን ማለት ነው ሙናጃቲከ ከአንተ ጋር መወያየት ያለውን ጣዕም ይህን እርካታ አቅምሰን አትንፈገን ማለታቸው ነው። ወስሉክ ቢና ሰቢለ አህሊ መርዳቲከ አንተን የሚያስደስት የሆነ ስራ የሚሰሩ ሰዎችን መንገድ እንድንጓዝበትም አድርገን ይላል። በእነሱ አላህን የሚያስደስት የሆነን ስራ በሚሰሩ ሰዎች በሚጓዙበት መንገድ ላይ እንድንጓዝ አድርገን። አላሁመ አላህ ሆይ አንቂዝና አትርፈን አድነን ሚን ደረካቲና ከኛ ከራሳችን ዝቅጠት ማለት ነው። ከኛ ከራሳችን ዝቅጠት አውጣን ማለት ነው። ወኢቂዝና ነቃ እንድንል አድርገን ሚን ገፈላትና ከተለያዩ ከምናደርጋቸው መዘናጋቶች እንድንነቃ አድርገን። ወአልሂምና አሳውቀን ሩሽደና ቅንነታችንን አሳውቀን። ወአሕሲን ቢከረሚከ በችሮታ አሳምርልን ቀስደና ዓላማችንን ንያችንን አሳምርልናል። ወአሕሲን አሳምርልን ቢከረሚከ በችሮታ ቀስደና ዓላማችንን ንያችንን። አላሁመ እሕሹርና አላህ ሆይ ቀስቅሰን ፊ ዙምረት ልሙተቂን አላህን አንተን የሚፈሩ ከሆኑት ጭፍራዎች ጋር አብረህ ቀስቅሰን። ዙምራ ማለት ጭፍራ ማለት ነው። ፊ ዙምረት ልሙተቂን አንተን ይፈሩ ከነበሩት ደጋግ ባሮችህ ጭፍራ ጋር የቂያማ ቀን ቀስቅሰን፣ وألحقنا አቀላቅለን ደብልቀን بعبادك الصالحين ደጋግ ከሆኑት ባሮችህ ከደጋጎች ጋር አብረህ አቀላቅለን። وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين. هذا والله أعلم وصلى الله.